ሰላም ጤና ይስጥልን ተመልካቾቻችን፣ ከዛሬ ጀምሮ በአንከር ሚዲያ ከአዲስ አበባው ወኪላችን ጋር በመሆን በየዕለቱ አጫጭር የዜና መርሃ ግብር የምናቀርብበት መሰናዶ እንደሚኖረን እንገልጻለን። ለዛሬ የያዝናቸውን ዜናዎች ቀጥለን እናቀርባለን። የኦሮሞ ነጻነት ሰራዊት ከአዲስ አበባ በቅርበት ባሉ አካባቢዎች መጠነ ሰፊ ጥቃት መክፈቱ ተገለጸ። ዱከም ዙሪያ በተገነቡ ፋብሪካዎች ላይ ዛሬ ሌሊቱን አንስቶ ጥቃት በመፈጸም ላይ መሆኑን የደረሰን መረጃ ያመለክታል። በምስራቅ ሸዋ ዞን የአባቡ ብርጌድ የተባሉ የሸኔ ታጣቂዎች ከዛሬ ንጋት ጀምሮ በዱከም የሚገኙ ፋብሪካዎችን እየዘረፉ መሆናቸውንና በአካባቢውም ከፍተኛ የተኩስ ሩምታ እንደሚሰማ ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ በምትገኘው የዱከም ከተማ በኦሮሞ ነጻነት ሰራዊት ጥቃት መከፈቱን የሚገልጹት ለአንከር መረጃውን የላኩት የአካባቢው ነዋሪዎች ከአዲስ አበባ በዚህን ያህል ቅርበት የኦሮሞ ነጻነት ሰራዊት መጠጋቱ ጉዳዩን አሳሳቢ አድርጎታል ብለዋል። ሌሊቱን በመታራ ቦሊንና ዶኒ በተባሉ አካባቢዎች ውጊያ ሲያደርጉ የነበሩት የኦሮሞ ነጻነት ሰራዊት ታጣቂዎች በቅርቡ ትጥቃቸውን አስረክበው ወታደራዊ ካምፕ የገቡ የሸኔ ታጣቂዎች መሳሪያቸው ከተቀመጠበት ወስደው መሄዳቸውም ታውቋል። የምስራቅ ሸዋ ዞን አስተዳደር የምንዋጋው ጠላት የለንም በማለት በቅርቡ መከላከያ ሰራዊት ከአካባቢው ለቆ እንዲወጣ ማስደረጉን ተከትሎ የኦሮሞ ነጻነት ሰራዊት ጥቃት በመክፈት እየተስፋፋ መምጣቱና ወደ አዲስ አበባ መጠጋቱ የብልጽግና መዋቅር ከኦሮሞ ነጻነት ሰራዊት ጋር አብሮ የሚሰራ አካል እንዳለው የሚያሳይ ነው ተብሏል። ይህ ዜና እስከተጠናቀረበት ጊዜ ድረስ የኦሮሞ ነጻነት ሰራዊት ዱከም አካባቢ ጥቃቱን ቀጥሏል። በብልጽግናው አገዛዝ በኩል እስካሁን የተሰጠ ማብራሪያ የለም።
በትናንትናው ዕለት ከሱዳን ጋር በሚያዋስነው የኢትዮጵያ ምዕራባዊ ኮሪደር አካባቢ በተለይ በቋራና በመተማ ከ10 ቀን በላይ የወሰደ ጦርነት እየተደረገ እንደሚገኝ በተለያዩ ሚዲያዎች እየተዘገበ ነው። ነገር ግን በትናንትናው ዕለት በተለይ ከሸሄዲ ከተማ፣ ከምዕራባዊ ጎንደር ዋና ከተማ ከሸሄዲ ከተማ ተነስቶ በሽንፋ በኩል አድርጎ ደለጎን ለመቆጣጠር ተንቀሳቅሶ ነበረ። እንዲሁ ይሄ ያልተሳካለት የአገዛዙ ጦር በተለይ ጀጀቢት በተባለ ቦታ ላይ በቆረጣ ለመግባት ጥረት አድርጎ ወደ ደለጎ ሲጓዝ የነበረው ኃይል በደላ ከተባለ ቦታ ላይ ራሱ ለቆረጣ የተንቀሳቀሰው ኃይል ተቆርጦ ከ100 በላይ ወታደሮች ሲሞቱበት ሶስት ተሽከርካሪዎች ከነሙሉ ግብአታቸው ተማርከዋል። ሌላው በዚህ አካባቢ እየተደረገ ያለው ጦርነት አሁን ከክላሽ ዘሎ አብዛኛውን ውጊያ እየተደረገ ያለው በመደበኛ ጦርነትና በሞርተርና በድሽቃ የተደገፈ ሙሉ በሙሉ በቡድን መሳሪያ እየተደረገ ያለ ጦርነት ነው። እንግዲህ 10 ቀን በላይ መከላከልና መልሶ ማጥቃት እያደረገ ያለው በዋናነት የኦሜድላ ክፍለ ጦር ነው ይህንን ውጊያ እየመራው ያለው። በመቀጠል በጌምድር ክፍለ ጦር እና ካራማራ ክፍለ ጦር የተወሰኑ ብርጌዶች ናቸው እየተሳተፉ የሚገኙት። ሌላው በአርባያ በለሳ፣ በዛሬማና ደጎማ አካባቢ እየተደረገ ባለው ጦርነት በትናንትናው ዕለት በተለይ በዋረምና ቃሌም መድኃኔዓለም ተብሎ በሚጠቀሱ አካባቢዎች ላይ የፋኖ ኃይሎች ከፍተኛ ድል ተጎናጽፈዋል። እነዚህ ሁለት ክፍለ ጦሮች ጀነራል ኃይሌ መለስ ክፍለ ጦር እና መብረቁ ክፍለ ጦር የያዟቸውን base ናቸው ብሎ የያዟቸውን ቦታዎች ለመቆጣጠር የተንቀሳቀሰው የመከላከያ ጦር አንድ ኮሎኔልን ጨምሮ 32 የመከላከያ አባላት ሲገደሉ 23ቱ የመከላከያ ሰራዊት አባላት ተማርከዋል። በአንድ ቀን በተደረገ ውጊያ አንድ ድሽቃን ጨምሮ 42 ክላሽ ተማርኮ ለፋኖ ገቢ ተደርጓል። አራት ስናይፐሮችም እንዲሁ ፋኖ ኃይሎች ማርከው ወስደዋል ማለት ነው። ነገር ግን ተንቀሳቅሶ ሊያጠቃ የሄደው የመከላከያ ክፍለ ጦር ተመተው ቃሌምና ዋረም የሚባሉ ቀበሌዎችን መቆጣጠር ሳይችል ቀርቶ ወደኋላ በመመለስ ወደ ደጎማ በመመለስ ወደ ነበረበት ካምፕ እንዲገባ አድርገውታል የፋኖ ኃይሎች።
ከኦሮሚያ ክልል በሀገራዊ ምክክር ኮሚሽኑ መድረክ ቀረቡ የተባሉት አጀንዳዎች ኢትዮጵያን ቀውስ ውስጥ ሊከቷት እንደሚችሉ ተገልጿል። አጀንዳዎቹ ከህዝብ የተሰበሰቡ ናቸው ቢባልም በመንግስትና በተቃዋሚ የኦሮሞ የፖለቲካ ልሂቃን በኩል የሚቀነቀኑ አጀንዳዎች በመሆናቸው የኢትዮጵያ ቀጣዩ የፖለቲካ ቀውስ አስከፊ ሊሆን እንደሚችል ነው ስማቸው እንዳይጠቀስ የጠየቁ አንድ የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የገለጹት። ለአንከር ሚዲያ በጽሁፍ መልእክታቸውን የላኩት እኚህ የፖለቲካ ሳይንስ መምህር በሀገራዊ የምክክር ኮሚሽኑ በኩል ከኦሮሚያ ክልል ተሰብስቧል የተባሉት አጀንዳዎች በሙሉ ቀጣዩ የኢትዮጵያ ብሔራዊ የደህንነት አደጋ ምንጮች የመሆን እድላቸው ሰፊ ነው ብለዋል። አዲስ አበባን፣ ሐረር፣ ድሬዳዋንና ሞያሌን በኦሮሚያ ክልል ስር ማጠቃለል፣ በሁሉም ክልሉ በሚዋሰንባቸው አካባቢዎች የሚገኙ የድንበርና የወሰን ጥያቄዎች ተነስተው መሬቶቹ ወደ ኦሮሚያ ክልል እንዲጠቃለሉ ማድረግ እንዲሁም የኦሮሞ ሕዝብ በታሪክ ለተፈጸመበት በደል እውቅና እንዲሰጠው የሚሉት አጀንዳዎች በኢትዮጵያውያን መሃል ከፍተኛ ግጭት ሊቀሰቅሱና ደም ሊያፋስሱ እንደሚችሉ የገለጹት የፖለቲካ ሳይንስ መምህሩ እነዚህ አጀንዳዎችን ገዢው የኦሮሚያ ብልጽግና የሚደግፋቸውና ከጀርባም ወደፊት እንዲመጡ እያደረጋቸው መሆኑ መጪው ጊዜ ለኢትዮጵያ ትልቅ አደጋ የደቀነ ነው ሲሉ ስጋታቸውን አክለዋል። በኦሮሚያ ክልል የአጀንዳ ማሰባሰቡ መርሃ ግብር ውስጥ የመገንጠልን መብት የሚፈቅደው አንቀጽ 39 በሕገ መንግስቱ ተጠብቆ እንዲቆይም መጠየቁን ያገኘነው መረጃ ያመለክታል።
በአማራ ክልል በደብረ ማርቆስ ከተማ የሚገኘው የፌዴራል የፖሊስ ማሰልጠኛ ተቋም የዛሬ ዓመት አካባቢ የፋኖ ኃይሎች በወሰዱት እርምጃ ሙሉ በሙሉ ማሰልጠኛውን ከጥቅም ውጭ እንዲወጣ ማድረጋቸው ይታወሳል። የአገዛዙ ጦር የድንበር ከተሞችንና የአማራ ክልልና አካባቢ የሴኪሪቲ ሁኔታ ሙሉ በሙሉ መተማመኛ ባለማግኘቱ የፖሊስ ማሰልጠኛውን ተቋም ሙሉ በሙሉ ለገዳዴ ለገጣፎ የሚገኘው የፌዴራል ፖሊስ ማሰልጠኛ ተቋም ላይ ማድረጉ ይታወሳል። በተደጋጋሚ ጊዜ ከ10,000 በላይ የምልምል ወታደሮችን በማስገባት የሰራዊቱን መመናመን ለማሟላት ጥረት እያደረገ እንደነበረ ይታወሳል። በዚህም የገቡት ከ10,000 በላይ የሚሆኑ የሰራዊቱ አባላት በተለያየ ምክንያት እየወጡ እንደሚገኙ መረጃዎች ደርሰውናል። አንደኛ እነዚህ ለስልጠና የገቡ የፌዴራል ፖሊስ ምልምል ወታደሮች በዘረኝነት መድሎ እየደረሰብን ነው በማለት፣ ሁለተኛ የፖሊስ አባላቱ ወደ ግዳጅ ቦታ መላክ የለባቸውም፣ እኛ ፖሊስ ነን እንጂ ወታደሮች አይደለንም፣ በስልጠና የወሰድነው የከተሞችን ሰላምና ጸጥታ ማስከበር ነው በሚል ነገር ግን ቀጥታ ወደ ግዳጅ እየሄድንን ከውጊያ መሳተፍ የለብንም የሚል አመፅ በማስነሳታቸው፣ ሌላው በስርዓቱ አጠቃላይ ብልሽት ምክንያት እየተደረገ ያለውን በሀገሪቱ ላይ እየተደረገ ያለው ውጊያ በመቃወም ከ1800 በላይ የፌዴራል ፖሊስ ምልምል ወታደሮች ከማሰልጠኛ ተቋሙ እንደጠፉ እና የራሱ የፌዴራል ፖሊስ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መሰረት እነዚህን የጠፉት ወታደሮችን በማፈላለግ በማደን አስገድዶ በማምጣት ከ1800 በላይ የሚሆኑትን ይዘን መልሰን ወደ ማሰልጠኛ አስገብተናል የሚል ሪፖርት ነው ያቀረበው ለሕዝብ ተወካዮች ምክር ቤት አባላት። ይሄ የሚያሳየው የፌዴራል ፖሊስ አሁን በማሰልጠኛ ጣቢያ የሚገኙት እና ስልጠና እየወሰዱ ያሉ ፖሊሶች በአገሪቱ አጠቃላይ የሰላም ሁኔታ፣ የደህንነት ሁኔታ ምንም መተማመኛ እንደሌላቸውና በግዴታ ወደ ማሰልጠኛ ገብተው እየሰለጠኑ እንደሆነ ነው የሚያሳየው።
በማዕከላዊ ኢትዮጵያ ክልል ሀዲያ ዞን በጊቤ ወረዳ 12 ቀበሌዎች የመንግስት መዋቅር መፍረሱን ዋዜማ ከአካባቢው ያገኘውን ምንጭ በመጥቀስ ዘግቧል። በ12ቱ ቀበሌዎች የ2016 በጀት ዓመት ግብር አለመሰብሰቡንና የፖሊስ መዋቅር መደበኛ የጸጥታ ማስከበር ስራውን እንደማያከናውን ነው በዋዜማ ዘገባ ላይ የተመለከተው። በእነዚህ በ12ቱ ቀበሌዎች የመንግስት መዋቅር ፈርሷል። ማህበረሰቡ መንግስት የወረዳ ጥያቄያችንን አልተቀበለም በማለት ተቃውሞ ማሰማቱን ተከትሎ ነው እንግዲህ የመንግስት መዋቅር ፈርሶ ሙሉ በሙሉ በነዋሪዎቹ ቁጥጥር ስር የሚገኝ እንደሆነ የተገለጸው። መምህራን፣ የጤና ባለሙያዎች ለረጅም ጊዜ የደሞዝ ጥያቄ ሲያነሱ እንደነበረ ይታወቃል። ለበርካታ ወራት ደሞዝ ሳይከፈላቸው የቆዩት መምህራንና የጤና ባለሙያዎች በተለይም ባደዎቾ ወረዳ፣ በሆሳና ከተማ እንደዚሁም በተለያዩ ወረዳዎች ላይ የተቃውሞ ሰልፍ በማድረግ አገዛዙን ሲያወግዙ እንደነበረ ይታወሳል። ሙሉ በሙሉ በአካባቢው የትምህርት አገልግሎትም ሆነ የጤና አገልግሎት መቋረጡም እንደዚሁ ተጠቅሷል። ምላሽ አላገኘንም በሚልም የመንግስትን መዋቅር ማፍረሳቸው ነው የተነገረው። ትምህርት ቤቶች ተዘግተዋል። የጤና ተቋማትም አገልግሎታቸው ተስተጓጉሏል። ዋዜማ እንደዘገበው ከሆነ ከአንድ ወር በፊት ከፌዴራል ተቋማት ወደ አካባቢው ለስራ ተጉዞ የነበሩ ሰራተኞች የአካባቢው ማህበረሰብ ማሰራቸውን ነው የተመለከተው። እዛ አካባቢ እስካሁን ከደሞዝ ክፍያ አለመኖር ጋር ተያይዞ ህዝባዊ ተቃውሞ ይቀሰቀሳል በሚል ከፍተኛ የሆነ የጸጥታ ኃይል አገዛዙ ማሰማራቱም ተመልክቷል። በቅርቡ አመፅ ይቀሰቀሳል የሚል ስጋት በመንግስት በኩል እንዳለ ነው ያገኘነው መረጃ የሚያመለክተው።
በፖለቲካ እስረኞች ላይ ዛሬም የስርዓቱ ግፍ እንደቀጠለ እንደሆነ፣ በተለይ በዋናነት የአቶ ዮሐንስ ቧያለውና ክርስቲያን ታደለ ሁኔታ ከፍተኛ ጥያቄ እያስነሳ በመሆኑ ቀዶ ጥገና ከተደረገላቸው በኋላ ቁስላቸው ሳይደርቅ ከሆስፒታል በማስወጣት ወደ ቃሊቲ ማረሚያ ቤት እንደወሰዳቸው ይታወሳል። እነዚህ የፖለቲካ እስረኞች ከፍተኛ ደም እየፈሰሳቸውና ጉዳት የደረሰባቸው ሲሆን የቃሊቲ ማረሚያ ቤት ማኔጅመንት ኮሚቴ በቃሊቲ እንዲቆዩ የወሰነ ቢሆንም ዛሬም በነ ገብረ ኢየሱስ እና በነ ኮማንደር ሀጎስ የተተካው የስርዓቱ የገዢው መደብ ሰው የሆነው ኮማንደር ተክሉ የተባለ ሰው ብቻውን በመወሰን እነዚህን ሰዎች ከቃሊቲ ማረሚያ ቤት በማስወጣት ለጥየቃም ለሕክምናም ለተለያዩ አገልግሎቶች ምቹ ወዳልሆነው ወደ ቅሊንጦ ማረሚያ ቤት እና ወደ አባ ሳሙኤል ሙሉ በሙሉ አስወጥቶ ለመውሰድ ጥረት እየተደረገ ነው። አባ ሳሙኤል ማረሚያ ቤት ከአዲስ አበባ ከተማ የወጣ ወደ አዳማ ወይ ደግሞ ወደ ደብረ ዘይት አካባቢ ስንሄድ የምናገኘው ማረሚያ ቤት ነው። ይሄ ማረሚያ ቤት ውሃ እየገባበት ለጥበቃና ለእስረኞች ምቹ አይደለም ተብሎ ከ8 እና ከ9 ዓመት በፊት የተዘጋ ማረሚያ ቤት ሲሆን ወደዚህ ቦታ ለመውሰድ ከፍተኛ ጥረት እየተደረገ ነው። ነገር ግን የቃሊቲ ማኔጅመንት ኮሚቴ አባላት እነዚህ እስረኞች ከህመማቸው ያላገገሙ በመሆኑ እዚህ ቆይተው ሕክምናቸውን ክትትል ማድረግ አለባቸው ተብሎ የተወሰነ ቢሆንም ይህን ውሳኔ በመጣስ በአንድ የቃሊቲ ማረሚያ ቤት ኮማንደር ተክሎ የተባለ ፖሊስ አዛዥ ተጭነው እንደሚወሰዱ የደረሰን መረጃ ይጠቁማል።
በመጨረሻም ሶማሊያ ኢትዮጵያን ከሳለች። የሶማሊያ የውጭ ጉዳይ ሚኒስቴር ትላንት ባወጣው መግለጫ የኢትዮጵያ ወታደሮች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ ጥቃት መፈጸማቸውን ነው የሶማሊያ መንግስት ያስታወቀው። የጸጥታ ኃይሎቹ በሶማሊያ ወታደሮች በሚገኙበት አንድ ጣቢያ ላይ ጥቃት መፈጸማቸውንና በዚህም ቁጥራቸው ያልተገለጸ ሰዎች መገደላቸው ተመልክቷል። ጥቃቱ ሆን ተብሎ የታቀደ እንደሆነም የውጭ ጉዳይ ሚኒስትሩ መግለጫ ያሳያል። ሶማሊያና ኢትዮጵያ በቅርቡ በቱርክ አንካራ ባደረጉት ንግግር ሶማሊያ የጠየቀቻቸውን ሁሉንም በማግኘቷ በከፍተኛ የዲፕሎማሲ ድል ፕሬዚዳንቱ ወደ ሀገራቸው መመለሳቸው ይታወሳል። የኢትዮጵያ መንግስትም በሶማሊያ የሚገኙ ወታደሮቹ ላበረከተው አስተዋጽኦ እውቅና ይሰጠው በሚል የጠየቀው በአንካራው ስምምነት ላይ እንደ ድል ተቆጥሮ በኢትዮጵያ መንግስት በኩል እየተገለጸ ይገኛል። በአሁኑ ሰዓት ሶማሊያ በሀገሯ የሚገኙትን የኢትዮጵያ ወታደሮች ሁኔታ እያጤነች እንደሆነች ተመልክቷል። የግብጽ ወታደሮች በሶማሊያ በሰላም አስከባሪ ስም ሊገቡ እንደሚችሉ መረጃዎች ያመለክታሉ። ትላንት ተካሄደ የተባለው ጥቃት የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ለመነጋገር አዲስ አበባ በገቡ በሰዓታት ውስጥ ጥቃቱ መፈጸሙን መገለጹ የሁለቱ ሀገራት ግንኙነት የበለጠ እየሻከረ እንደሚሄድ ነው የአፍሪካውን ቀንድ በቅርበት የሚከታተሉ የፖለቲካ ታዛቢዎች የሚገልጹት። ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከአዲስ አበባ የዘውትር ተሳታፊያችን ጋር በመሆን የምሰናበታችሁ መሳይ መኮንን ነበርኩ። ጤና ይስጥልን።